ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ቆይታችሁን ከኛ ጋር እንድታደርጉ ነው በአክብሮት የምንጋብዘው። ከሀገር ውስጥም ከውጭም በርከት ያሉ ስፖርታዊ ጉዳዮችን እንዳሰሳለን። ውድ ቤተሰቦቻችን፣ ነገ የአውሮፓ ቻምፒየንስ ሊግ ጨዋታዎች እንደሚደረጉ ይታወቃል። ከነሱ ጨዋታዎች ጋር አያይዘን የምናነሳቸው ነጥቦች ይኖራሉ። ከዛ በተጨማሪ ግን እንዲሁ በሀገራችን የኢትዮጵያ ፕሪምየር ሊግም ዛሬ የሚደረጉ ሁለት ጨዋታዎች አሉ። እነዚህ ጨዋታዎች የመጀመሪያው ዙር የመጠናቀቂያ ሁለት መርሃ ግብሮች ናቸው። እነሱ እናነሳለን። በዚህ ሳምንት የተደረጉ የአውሮፓ ታላላቅ ሊጎችን ደግሞ የውጤት ዳሰሳቸውንም እንዲሁ ቁጥራዊ መረጃዎችንም የምናደርስ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ ቆዩ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። ከመሸጋገሪያ በኋላ በቀጥታ ወደ ዛሬ ፕሮግራማችን የምናመራ ነው የሚሆነው። ዛሬ የሚደረጉ ጨዋታዎችን በመጠቆም እንጀምር። ዛሬ በኢትዮጵያ ፕሪምየር ሊግ የአንደኛው ዙር ወይም የመጀመሪያው ዙር የኢትዮጵያ ፕሪምየር ሊግ ዛሬ በሚደረጉ ሁለት ጨዋታዎች ይጠናቀቃሉ። እኛ ስቱዲዮ በገባንበት ሰዓት ኢትዮ ኤሌክትሪክ እና አርባ ምንጭ ከተማ ጨዋታቸውን እያደረጉ ይገኛሉ። ምሽት 12 ሰዓት ሲል ደግሞ ድሬዳዋ ከተማ ከኢትዮጵያ መድን ጋር የሚያደርጓቸው መርሃ ግብሮች የዛሬ ጨዋታዎች እንደሆኑ ነው የወጣላቸው መርሃ ግብር የሚያሳየው። ወደ ውጭ ደግሞ በጣሊያን ሴሪኤ ዛሬ አንድ ጨዋታ ይደረጋል። ኢንተር ሚላን እና ፊዮረንቲና ዛሬ መርሃ ግብራቸውን ያደርጋሉ። በስፓኒሽ ላሊጋ ማዮርካ እና ኦሳሱና የሚያደርጉት ጨዋታም ዛሬ ከሚጠበቁ ጨዋታዎች መካከል ዋነኞቹ እንደሆኑ ነው እየተገለጸም የሚገኙት። ማንቸስተር ሲቲን የተመለከቱ መረጃዎችን እናንሳ። ማንቸስተር ሲቲ በነገው የሪያል ማድሪድ ተጠባቂ ጨዋታ የኒኮ ጎንዛሌዝን ግልጋሎት ሊያገኝ እንደሚችል ነው አሰልጣኝ ፔፕ ጓርዲዮላ ያረጋገጡት። እንግዲህ የቻምፒየንስ ሊግ ከ9ኛ እስከ 24ኛ አካባቢ የወጡ 16 ቡድኖች የእርስ በርስ ጨዋታዎችን አድርገው ወደ ስምንቱ እንደሚቀላቀሉ ይታወቃልና መጀመሪያ ስምንት የነበሩት ቡድኖች ላይ እንደሚቀላቀሉና ወደ ጥሎ ማለፉ ማለፋቸውን ያረጋግጣሉና ከነዛ መካከል ከሚጠበቁ ጨዋታዎች አንደኛው ማንቸስተር ሲቲን ከሪያል ማድሪድ ጋር ያገናኘው መርሃ ግብር ነው። ይሄ ጨዋታ ይደረጋልና አዲሱ ፈራሚ ኒኮ ጎንዛሌዝ ደግሞ በዚህ ሳምንት አጋማሽ በኤፍኤ ካፕ ባደረጉት ጨዋታ ጉዳት ገጥሞት እንደነበር ይታወሳል። ነገር ግን ምናልባት በቻምፒየንስ ሊጉ ጨዋታ ላይ ሊመለስ እንደሚችል ነው አሰልጣኙ ያረጋገጡት። ፔፕ ጓርዲዮላ የወሳኝ ተጫዋቻቸውን የሮድሪን ክፍተት ለመሙላት አልመው ያስፈረሙት ኒኮ ጎንዛሌዝ ከቀናት በፊት በኤፍኤ ካፕ ጨዋታ መጎዳቱ ይታወሳል። ለነገው ጨዋታ እንደሚደርስ ተስፋ አለኝ ሲሉ የገለጹት ፔፕ ጓርዲዮላ 2 ቀናት አሉን፣ የሚሆነውንም እንመለከታለን በማለት ነው ትናንትና በነበራቸው press conference ላይ እንዲሁ የተናገሩት። ሪያል ማድሪዶች በአንጻሩ ፌዴሪኮ ቫልቬርዴን በአማካይ ቦታ ላይ የሚሰጣቸውን ጥቅም ያጡታል። ምክንያቱም ፌዴሪኮ ቫልቬርዴ አሁን ላይ በአማካይ ስፍራ ላይ ላይሰለፍ ይችላል። ምናልባት አብዛኞቹ ግምቶች የሉካስ ቫስኪውዝ የሰሞኑን ጉዳትን ተከትሎ በቀኝ የተከላካይ መስመር ተመላላሽ ቦታ ላይ ሊሰለፍ እንደሚችል ዩራጓዊው ተጫዋች ፌዴሪኮ ቫልቬርዴ ይገምታልና ምናልባት በአማካይ ሜዳ በመሀል ሜዳ ላይ የሚሰጣቸውን ጥቅም ያጡታል ተብሎ ነው የሚታሰበው። ስለዚህም እንግዲህ ማንቸስተር ሲቲዎች ምናልባት አማካይ ስፍራ ላይ ለማሸነፍ ደግሞ ወይም መሀል ሜዳውን ለመቆጣጠር የተሻሉ አሰላለፎችን ይዞ ሊገባ እንደሚችል ይታመናል። የመጀመሪያው ዶኩን እንመልከት። የዶኩን ባህሪያት እንግዲህ በርካቶች ይናገራሉ። ከኳስ ጋር እና ከኳስ ውጪ የተለያየ ባህሪ እንዳለው ነው የሚነገረው። ከኳስ ጋር ተጋጣሚን እስከ ጥግ ድረስ ማስጨነቅ፣ ከኳስ ጋር ደግሞ እንደ ቪኒሲዮስ ጁኒየር ወደፊቶች እንግዲህ ወደፊት መሄድ ብቻ እንደሚመለከት እናያለን። ነገር ግን ከኳስ ውጪ በተለይ በ counter attack ለሚጫወት team አመቺ ነው ይባላል። እንግዲህ ፕረስ ማድረግ የሚፈልግ አይመስልም። ሙሉ አቅሙን ማጥቃት ላይ መጠቀም የሚፈልግ አይነት ተጫዋች እንደሆነ ይታወቃል እና ፌዴሪኮ ቫልቬርዴ ለቡድኑ ሲል ምንም ነገር ያደርጋል። እናም overlap እያደረገ የሚጫወት ከሆነ ለዶኩ አልጋ ባልጋ ይሆንለታል ተብሎ ነው የሚታሰበው። ስለዚህም ደግሞ ምናልባት ዶኩን ለማቆም ፌዴሪኮ ቫልቬርዴ እዛው ቦታ ላይ ብቻ ተወስኖ ሊጫወት እንደሚችል ነው የሚታመነው። ሌላኛው የማንቸስተር ሲቲ አማራጭ ከጄረሚ ዶኩ ውጭ ደግሞ ሳቪኒሆን እዛ ጋር ማጫወት ነው። እሱ ሜዳ ላይ ከተገኘ አሁን ላይ አብዛኛው ጊዜ የግራ ክንፍ ቦታ ላይ ሊሆን እንደሚችል ነው የሚታመነው። ምክንያቱም ቦታው ይሄ ስለሆነ ነው። እሱ በሚገባበት ጊዜ ደግሞ ለኤርሊንግ ሃላንድ በተገቢ ሁኔታ የጎል እድሎችን ሲፈጥርለትም በተደጋጋሚ ጊዜ ተመልክተናል። ፕረስ በማድረግም ረገድ እንግዲህ በጣም ጥሩ ተጫዋች እንደሆነም ነው ዘገባዎቹ እያሳዩ የሚገኙትና ስለዚህም እሱ እንግዲህ የሚሰለፍ ከሆነ ለሃላንድ ከማንም በላይ የጎል እድሎችን የሚፈጥር አይነት ተጫዋች እንደሆነ ይታመናል። ብራዚላዊው ሳቪኒሆን በዛ ቦታ ላይ መጫወት እድሉ አለው። ሌላኛው ጃክ ግሪሊሽ ነው። እንግዲህ ጃክ ግሪሊሽ አሁን ላይ የሚሰለፍ ከሆነ ደግሞ ለፌዴ ቫልቬርዴ ነገሮች ምቹ ይሆንለታል ተብሎ ነው የሚጠበቀው። ጃክ ግሪሊሽ እድሎችን የሚፈጥር አይነት ተጫዋች ሳይሆን ከስንት አንዴ ነው እንግዲህ አደጋዎችን እንደሚፈጥር የሚታወቀውና የጃክ ግሪሊሽ የ possession football ግን በማንቸስተር ሲቲ ቁጥጥር ለማድረግም ጃክ ግሪሊሽ አይተኬ ሚና እንዳለው ነው በርካቶች የሚረዱትና በዛ ቦታ ላይ ከነዚህ ሶስቱ ተጫዋቾች አንዱን ሊጠቀም የሚችልበት እድል ፔፕ ጓርዲዮላ በርካቶች ያምናሉና ፌዴሪኮ ቫልቬርዴ ያለ ተፈጥሯዊ ቦታው ስለሚጫወት ምናልባት ከነዚህ ተጫዋቾች አንዱ ሊፈትኑት እንደሚችሉ ነው የሚታመነው። ሮድሪ በቀጥታ ስርጭት ላይ ሀሳቡን ሰጥተዋል። አዎንታዊ ለመሆን እሞክራለሁ፣ ለሱፐር ቦል እዚህ በመሆኔ ደስተኛ ነኝ ብሏል። ትናንትና በአሜሪካ ሱፐር ቦል ጨዋታን ለመታደም ተገኝቶ ነበር። ከቤተሰቤ ጋር አሪፍ ጊዜን አሳልፋለሁ። የመልሶ መቋቋም ስራውንም በጥሩ ሁኔታ እየሄደ እንደሆነ አውቃለሁ ሲል ነው እንዲሁ የተናገረው። ቅርጼን ለመጠበቅና በተቻለ መጠንም ጠንክሬ ለመመለስም እየሰራው እገኛለሁ ሲል ነው ሮድሪ የተናገረው። ሮድሪ ጨዋታዎችን ሳልሳተፍ መመልከት አስቸጋሪ ነው። በምመለከትበት ጊዜ በጣም እጨነቃለሁ። የሚፈጠሩን መቆጣጠር አልችልም። በተቻለ መጠን ቡድኑን ከውጭ ለመደገፍ እሞክራለሁ ሲል ነው የተናገረው። እንዲሁ ፔፕ ጓርዲዮላ ደግሞ ሲናገር ከ2 ዓመታት በፊት በ treble ኡ ጊዜ ጆን ስቶንስ በተለየ መንገድ ረድቶናል። ባለፉት 3 ወራቶች ደግሞ 90 ደቂቃ እንኳን መጫወት አልቻለም ነበር። ነገር ግን ባለፉት ሁለት ጨዋታዎች ላይ ያለምንም ሕመም ተጫውቷል። እሱ ለእኛ አስፈላጊ ተጫዋቻችን ነው። ሩበን ዲያዝም ተመልሶልናል። ሁሉም በሚመጡበት ጨዋታዎችም እናያለን ሲልም ጭምር ነው ስለ ማንቸስተር ሲቲ ፔፕ ጓርዲዮላ የተናገረው። ሊቨርፑልን የተመለከቱ መረጃዎችን እናንሳ። ዲያን ሎቭረን ይናገራል። የቀድሞ የሊቨርፑል ተጫዋች መሐመድ ሳላህ ሊቨርፑልን ለቆ ወደ መውጣቱ እየተቃረበ ነው። እናም ስለሚቀጥለው እርምጃው አስቀድሞ እያሰበ ነው። የሊቨርፑል ማኔጅመንት ለሳላህ የሚገባውን ያክል ክብር አላሳዩትም ሲል ነው ዲያን ሎቭረን ሀሳቡን የሰጠው። ክሮኤሽያዊ በተከላካይ ስፍራ ተጫዋች የቀድሞ ክለቡ ለሞሐመድ ሳላ የተሻለ ክብር ሊያሳዩት እንደሚገቡ ነው እየገለጸ የሚገኘው። እርግጠኛ አይደለሁም፣ ነገር ግን እሱ ስለ ጉዳቱ ለመጠየቅ ጊዜ አልነበረኝም። የጆ ጉዳት ሁነቱ ምን እንደሆነ እናውቃለን። እሱ የተሰማውን ሰውነቱ ላይ አለመረጋጋት ነው። ምክንያቱም ደግሞ ከጉዳት ሲያገግም በስርዓቱ አላገገመም። ጆ ጎሜስ እንዲህ አለኝ፣ አንድ ተጨማሪ ደቂቃ ለመጫወት በጣም ፈርቻለሁ። ከተጫወትኩኝ ሁሉም ነገር ወደ ሌላ ነገር ይሄዳል። ጉዳቱ ግን ወደ ሌላ የሚያመራ አይመስለኝም ሲል ነው አሰልጣኝ አርኔ ስሎት ስለ ጆ ጎሜዝ ጉዳት የተናገሩት። ማንቸስተር ዩናይትድን የተመለከቱ መረጃዎችን እናንሳ። ተጫዋቹ ላይ ክትትል እያደረጉ ይገኛሉ። በቅርቡ በመስመር ተከላካይነት ቦታ በማንቸስተር ዩናይትድ አይን ውስጥ ከገቡት ተጫዋቾች መካከልና የክረምቱ ዋነኛ ኢላማ እንግዲህ ተብሎ የተያዘው የስፖርቲንግ ሊዝበኑ ጆቫኒ ኩዌንዳ እንደሆነ መረጃዎች እያመለከቱ ይገኛሉ። ማንቸስተር ዩናይትድ ይህንን ዝውውር ይመጠናል ወይ በሚለው ተጫዋቹ ላይ እንግዲህ ክትትል እያደረጉ ሲሆን ባለፈው አርብ ማለትም ስፖርቲንግ ከፖርቶ ጋር ባደረገው ጨዋታ ላይ ጆቫኒ ኩዌንዳን ለመመልከት የማንቸስተር ዩናይትድ ተወካዮች ተገኝተው እንደተከታተሉት ነው ዘገባዎች እያሳዩ የሚገኙት። እንዲሁም ተጫዋቹ በድጋሚ ለመገምገምም ሌላ ጨዋታ ያስፈለገ ሲሆን ማክሰኞ ዕለትም ክለቡ ስፖርቲንግ ሊዝበን በቻምፒየንስ ሊግ ከቦሩሲያ ዶርትመንድ ጋር በሚያደርጉት ጨዋታ ቀጠሮ ተይዞለታል ብሏል። የፖርቱጋሉ ሚዲያ ሪከርድ ፖርቱጋል ነው ይህንን መረጃ ያጋራው። ለዚህ ክለብ ማድረግ ያለብኝን ሁሉ ደስ እያለኝ አድርገዋለሁ። ጉዳዩ ግን የኔ መደሰት ላይ ሳይሆን ክለቡን ወደ ድሮ ክብሩ መመለሱ ላይ ነው። በአሁኑ ሰዓት መሆን የሚገባን ቦታ ላይ አይደለንም ሲልም የተናገረው ደግሞ ሃሪ ማጓየር ነው። የኢኤስፒኤኑ ጋዜጠኛ ክሪስቲያኖ ሮናልዶ ማርከስ ራሽፎርድ በማንቸስተር ዩናይትድ ውድቀቱ እንዲፋጠን ምክንያት ሆኗል ሲል ይናገራል። ጋዜጠኛው ማርክ ኦግደን ይባላል። ይህ ሰው ክሪስቲያኖ ሮናልዶ ለማርከስ ራሽፎርድ መውደቅ ምክንያት ነው ሲል ይተቻል። ሁለቱ ተጫዋቾች በ2021-22 የውድድር ዘመንና በ2022-23 የውድድር ዘመን የመጀመሪያው አጋማሽ ላይ አብረው ተጫውተዋል። ማንቸስተር ዩናይትዶች ክሪስቲያኖ ሮናልዶ ዩቬንቱስን የመልቀቅ ፍላጎቱን ግልጽ ካደረገ በኋላ በ2021 ዝውውሩን አጠናቀው ነበር። ኦግደን ሲናገር በኢኤስፒኤን በኩል ሲናገር ፖርቱጋላዊው ማርከስ ራሽፎርድን በክለቡ ላለው ደካማ ብቃትም ተጠያቂ አድርጎታል ፖርቱጋላዊውን ሮናልዶን። በተጨማሪም የሮናልዶ ወደ ክለቡ መምጣት ኤዲንሰን ካቫኒን ከማንቸስተር ዩናይትድም ለመልቀቅ እንደመራውም ይጠቁማል። ሮናልዶ የማርከስ ራሽፎርድን እድገትም ቀንሶታል። እኔ እንደማስበው ራሽፈርድ በዛ ጊዜ ዩናይትድ በእጅጉ እያገዘና እሱም እያደገ ነበር። ማርከስ ራሽፈርድ የዩናይትድ ዋና ሰው ነበር። ሮናልዶ ከመጣ በኋላ ሚናው ቀንሷል። ለሮናልዶም ሲባል ራሽፎርድ ከቦታው ውጪ መጫወት ነበረበት። ኤዲንሰን ካቫኒ በወቅቱ ተወዳጅነቱን አጥቷል። የማሊያ ቁጥሩንም አስረክቧል። ኦግደን ሲናገር ማንቸስተር ዩናይትዶች ሮናልዶን ዳግም ለማስፈረም የወሰኑት ውሳኔ በእግር ኳስ ጉዳይ እንዳልሆነና ከትልቁ የአካዳሚ ምርቶቻቸው አንዱ የሆነውን ራሽፈርድን በማጣትም ዋጋ እንዳስከፍላቸው ይናገራል። ሮናልዶ በራሱ ዝውውር እንዳደረገ ቡድኑን ጥሩ ነገር አላደረገም። እኔ እንደ ማንኛውም ሰው ሮናልዶ ደጋፊ ነኝ። እኔ እንደማስበው እሱ ጎበዝ ተጫዋች ነው።
ጎበዝ professional ነው። ነገር ግን እሱ ያደረገው ነገር ሁሉ ከሜዳ ውጪ የሚሰማውን ነገር ነበር። የሮናልዶ ዝውውር ለቡድኑ በሜዳ ላይም አቅም ለመጨመር አልነበረም፣ መጥፎ ሀሳብ ነበር። ሮናልዶ በማንቸስተር በ2021-22 የውድድር ዘመን በ38 ጨዋታዎች 24 ጎሎችን ሲያስቆጥር በ2022-23 ከመልቀቁ በፊትም በ16 ጨዋታዎች 3 ጎሎችን አስቆጥሯል። ራሽፈርድ በ2021-22 ባደረጋቸው 32 ጨዋታዎች አምስት ጎሎችን ሲያስቆጥር በ2022-23 season ደግሞ 30 ጎሎችን አስቆጥሯል እና ራሽፈርድ በ2023-24 የውድድር ዘመን 8 ጎሎችን አስቆጥሮ በዚህ season 7 ጎሎችን ነው ማስቆጠር የቻለው። ይሄ ግን አስተያየት በበርካቶች ትችት ውስጥ እንዲገባ አድርጎታል ጋዜጠኛውን። ምክንያቱም ሮናልዶ ከለቀቀ በኋላ ማርከስ ራሽፎርድ የተሻለ የውድድር ዓመትን እንዳሳለፈ በርካቶች ይገልጻሉ እና ሮናልዶ ከወጣ በኋላ ራሽፎርድ ጥሩ ጊዜያቶችን አሳልፎ ያውቃል። ከዛ በኋላ ያለው ነገር ግን የልጁ ታታሪነትን መቀነስ ነው የሚል አይነት ሀሳቦችን እያጋሩ ይገኛሉ። ጋዜጠኛው ላይም ትችቶቻቸውን እየገለጹ ነው የሚገኙት። አርሰናልን የተመለከተ መረጃን ደግሞ እናንሳ። አርሰናል ከወዲሁ season ኡ ሲጠናቀቅ የዊሊያም ሳሊባን ኮንትራት ከወዲሁ ለማደስ በዝግጅት ላይ ይገኛሉ። በአርሰናል የሚፈርመው አዲስ ውልም እንደ ከዚህ ቀደሙ ስምምነት ማንኛውም አይነት የውል ማፍረሻ ስምምነት አይካተትበትም ተብሎ ነው የሚታሰበው። ሳሊባ በአርሰናል ቤት የነበረው ኮንትራት በ2024 ከመጠናቀቁ በፊት ሰኔ 2023 ላይ እንግዲህ በአርሰናል ቤት ለማቆየትም በፊት ይከፍለው ከነበረው ከፍተኛ ደሞዝ ጭማሪም የተደረገለት አዲስ ኮንትራት እስከ ሰኔ 2027 ማራዘሙ ይታወሳል። እዚህ ውል ስምምነት ውስጥም ምንም አይነት የመልቀቂያ ውል ስምምነት አንቀጽ አልተካተተም ነው የተባለው። ሰኔ 2023 በተፈጸመው ስምምነት ውል ላይ አንድ ዓመት ተጨማሪ ዓመት የሚያቆየውን ማለትም እስከ 2028 ለአንድ ዓመት ማራዘም አማራጭ ስምምነትም ውሉ ላይ በግልጽ ተቀምጧል። ዊሊያም ሳሊባ በክረምቱ የዝውውር መስኮት ከኤምሬትስ ለማስኮብለል ሪያል ማድሪድ፣ ፓሪስ ሳን ዠርሜን ከፍተኛ ፍላጎት አላቸው። በተለይ ደግሞ ሪያል ማድሪድ ፈረንሳዊውን ይህንን ተጫዋች ከኤምሬትስ ወደ ቤርናቢው ለማስኮብለልም ሪያል ማድሪድ ፍጥነቱን በጣም አጠናክሮ መቀጠሉን በርካታ መረጃዎችም እየዘገቡ ይገኛሉ። ፖል ሜርሰን ይናገራል። አርሰናል ለአሌክዛንደር ኢሳክና ለኦሌ ዋትኪንስ ምትክ ማስፈረም እንዳለበት ነው የሚገልጸው። ፖል ሜርሰን አርሰናል አሌክዛንደር ኢሳክን ወይም ደግሞ ኦሌ ዋትኪንስን ማስፈረም ባለመቻሉ የባየር ሙኒኩን አጥቂ ሃሪ ኬንን በክረምቱ የዝውውር መስኮት ለማስፈረም መሞከር እንዳለበት ነው የሚያምነው። አርሰናሎች በጥር ወር ለኦሌ ዋትኪንስ ጥያቄ ማቅረባቸው ተዘግቧል። ይህም በአስተን ቪላ ውድቅ ተደርጓል። በአንጻሩ አሌክዛንደር ኢሳክ በጣም ውድ ሊሆን ይችላል፣ ምክንያቱም ማግፓይሶቹ ከ125 ሚሊዮን ፓውንድ ሊጠየቁ ይፈልጋሉ። አርሰናል በቦታው ላይ ያለውን ብቸኛ አማራጭ ካይ ሃቨርትስ በመሆኑ ከብዙ አጥቂዎች ጋር ስሙ ተያይዟል። ጋብርኤል ሄሱስ በ ACL ጉዳት ምክንያት ከዓመቱ ውጪ ነው። በእነዚህ ጭንቀቶች ውስጥ ሜርሰን የቀድሞ የቶተንሃም ሆትስፐርስ አጥቂ ጥሩ ማጠናከሪያ እንደሚሆን ተናግሯል። ሜርሰን በስካይ ስፖርትስ ላይ ሲናገር ኢሳክን አሁን ላይ አስቀድመዋለሁ፣ ነገር ግን ዝውውሩ በእጅጉ ከባድ ነው። ሃሪኬንን እወደዋለሁ፣ ለአርሰናል እመኘዋለሁ። እኔ በአርሰናል ብገኝ ለሃሪኬን 60 ሚሊዮን ፓውንድ ከፍል ነበር። ስለዚህም አርሰናሎች በክረምቱ ሙኒክን እንግዲህ የሚለቀውን አጥቂ እንዲያስፈርሙ መክራለሁ ሲልም ጭምር ነው እንዲሁ ፖል ሜርሰን የተናገረው። ቸልሲን የተመለከቱ መረጃዎችን የምናጋራበት ሰዓት ላይ እንገኛለን። ቸልሲ ዲያሪዮ ኤሶጉንና ቤንጃሚን ሼስኮን ማስፈረም ይፈልጋሉ። ለቀጣዩ የ2025/26 የውድድር ዓመት በቼልሲ ዝርዝር ውስጥ ኢሶጉ የሚገኝ ሲሆን የቼልሲ ሰዎችን በቅርበት እየተከታተሉት ነው። በተጨማሪም ቤንጃሚን ሼስኮንም እንዲሁ መከታተላቸውን ይቀጥላሉ ተብሎ እንደሚታሰብ ነው ጋዜጠኛው ፋብሪዚዮ ሮማኖ መረጃውን ያጋራው። የኤንዞ ማሬስካም ተጫዋቾች የመጠቀም ችግር እንዳለ ሆኖ ነገር ግን ተጫዋቾቹን ለምን እንደሚጫወቱ አያውቁም። አንዳንድ አሪፍ ሆነው የሚጫወቱ ተጫዋቾች ደግሞ ክለቡ እንደዚህ ሆኖ እንደዚህ ሲሆን ተስፋ እያጡ ነው የሚሄዱት። ለሱም ማሳያ የኮል ፓልመር ወቅታዊ የፊት ቅርጹ እንግዲህ ይለያያል። ለክለቡ የተቻለውን እያደረገ assist እያደረገ የሚያስቆጥርለት ሳይኖር ሲቀር እና ጭራሹኑ እንደዛ እያደረገ ከኋላ በበረኛውና ተከላካይ ስህተትም ጎል ሲቆጠር በጣም ስሜቱን ይነካዋል። ካይሴዶ አልተስተዋልም እንጂ እየተዋደቀ እየተጫወተ በሌሎች ነገሮችም እንግዲህ ሲቆጠርባቸው ውስጡ እንደሚናደድ ነው የሚገለጸው። ይሄ ደግሞ የባለቤቶቹ ችግር አይደለም። ዌስሊ ፎፋና በ75 ሚሊዮን ፓውንድ፣ ኤንዞ ፈርናንዴዝን በ105 ሚሊዮን ዩሮ፣ ካይሴዶን በ115 ሚሊዮን ዩሮ፣ ማካይሎ ሙድሪክን በ95 ሚሊዮን ዩሮ፣ ማርክ ኩኩሬላን በ60 ሚሊዮን ዩሮ፣ ክሪስቶፈር ንኩንኩን በ60 ሚሊዮን ዩሮ እና ፔድሮ ኔቶን በ60 ሚሊዮን ዩሮ ለእያንዳንዳቸው ከ50 ሚሊዮን በላይ የዝውውር ዋጋ አውጥተው አስፈርመዋል። ውጤቱ ካልመጣም ባለተሰጥኦ የሆኑት እንደ ፓልመር፣ ማዱዌኬ፣ ጃክሰን እና ጉዩ እንዲሁም ደግሞ የመሳሰሉት ወጣት ተጫዋቾችን ማስፈረምና አሪፍ ባይሆኑም መልሰው ሲሸጧቸው አይከስርም ብለው እያሰቡ ነው ያመጧቸው። የቸልሲ ባለቤቶች የማድሪድ አይነት ስትራቴጂን እየተጠቀሙ ሲሆን ተጫዋቾችን በከፍተኛ ዋጋ ከማስፈረም ይልቅ ባለተሰጥኦ ተጫዋቾችን ማስፈረምና በእነሱ እድገት ላይም ስራን መስራት ከዛም ለዋናው ቡድንም ማጫወት ነው። ይህንን የተናገረው በክረምት የዝውውር መስኮት ፋብሪዚዮ ሮማኖ እንደሆነ ነው የሚታወሰው። አሁን ባለተሰጥኦ ብለው ካስፈረሟቸው ውስጥም እንደ ሳንቶስ፣ ኤስቴቫኖ ዊሊያን፣ ኤንድሪክ ፓይስ የመሳሰሉ ገና እንግዲህ ከቼልሲ ጋር ተቀላቅለው አቅማቸውን አላሳዩም። የባለቤቶቹ ችግር እንደሆነም የሚታወቀው ያኔ ነው የሚሉ መረጃዎች ናቸው እየወጡ የሚገኙት። ሰዎች በአንድ ወቅት ኢፍትሐዊ ነበሩ ይላል ያያ ቱሬ። የቀድሞ የቼልሲ ኮከብ ባሎንዶር ይገባዋል፣ ከሙሐመድ ሳላም የተሻለ ነበር ሲል ነው የገለጸው። እንግዲህ ይህንን የተናገረው ያያ ቱሬ ነው። ያያ ቱሬ የቼልሲው ድንቅ ተጫዋች ዲዴ ድሮግባ ከሊቨርፑል ኮከብ መሐመድ ሳላህ እንደሚሻል ተናግሯል። የቀድሞ ኮከብ የባሎን ዶር አሸናፊ መሆን ይገባው ነበር ሲል አክሏል። ከጎል ጋር ባደረገው ቃለ ምልልስ ቱሬ ከተለያዩ የአፍሪካ እግር ኳስ ተጫዋቾች መካከል እርስ በርስ የሚሻሉትን እንዲመርጥ ተጠይቋል። በመጀመሪያ ከዲዴ ድሮግባና ከሳዲዮ ማኔ እንዲሁ ደግሞ ከሳሙኤል ኤቶና ከጆርጅ ዊሃ ሙሐመድ ሳላህ ከሪያድ ማህሬዝ ጋር ተደልድሏል። እናም ጄጄ ኦኮቻ ከራሱ ከያያ ቱሬ ጋር ማን እንደሚሻል ተጠይቋል። የቀድሞ የማንቸስተር ሲቲ አማካይ የሀገሩ ልጅ ድሮግባን ከማኔ አስቀድሞ መርጧል። በኢቶና በዊሃ መካከል ያለውን የበላይነት ደግሞ ማን ተሻለ እንደሆነ ለመምረጥም በጣም አስቸጋሪ ሆኖ አግኝቶታል። ነገር ግን በመጨረሻም ካሜሮናዊውን ኤቶን መርጧል። ጄጄ ኦካቻን ከራሱ በላይ የመረጠ ሲሆን ሳላህን ደግሞ ከማህሬዝ አስቀድሟል። በሁለተኛው ዙር ድሮግባን ከኤቶ በላይ መርጧል። ነገር ግን ሳላህን ከኦኮቻ በላይ ለመምረጥም አላመነታም። ያያ ቱሬ በዲዴ ድሮግባና በሞሐመድ ሳላ መካከል የተሻለ ማን እንደሆነ ለመምረጥ በመጨረሻም ሲጠየቅ ያያ ቱሬ ይህንን ሀሳብ ሰጥቷል። እኔ እንደማስበው አንዳንድ ጊዜ ሰዎች በአንድ ወቅት ኢፍትሐዊ ነበሩ። እኔ የባሎንዶር ሽልማት ዲዴ ድሮግባ ማሸነፍ ይገባው ነበር ብዬ አስባለሁ። በእርግጠኝነት ዲዴ ድሮግባ ከቼልሲ ጋር በርካታ የፕሪምየር ሊግ ዋንጫዎችንና የአውሮፓ ቻምፒየንስ ሊግ ዋንጫዎችን በማንሳት ከአፍሪካ ታላላቅ እግር ኳስ ተጫዋቾች መካከል አንዱ ተደርጎ ይወሰዳል። አስደናቂ የክለብ ስኬት ቢኖረውም የባሎንዶርን ሽልማት ግን አላሸነፈም። ሞሐመድ ሳላህ በበኩሉ በቅርብ ዓመታት በአውሮፓ እግር ኳስ ውስጥ የበላይነትን ቢይዝም የባሎንዶር ሽልማትን አላሸነፈም። በፕሪምየር ሊጉ በርካታ ወርቃማ ጫማዎችን በማሸነፍ ሊቨርፑል በቻምፒየንስ ሊግና በሊግ ክብርም እንዲጎናጸፍ ረድቶታል። በዛም ለሳላ ትልቅ ክብር አለኝ። ነገር ግን ድሮግባ የተሻለ ነው ላለው ዲዴ ድሮግባ በአውሮፓ ቆይታው የሚገቡትን ሽልማቶች አላገኘም። ይህም የሚያስቆጭ ነው። በድሮግባ ጊዜ የነበሩ እግር ኳስ የበላይ አካላት በዚህ ተግባራቸው ሊቆጩ ይገባል ሲል ነው ያያ ቱሬ ሀሳቡን የሰጠው። ሪያል ማድሪድን እንመልከት። ሻቪ አሎንዞ ይናገራል። ሰርሂዮ ራሞስ በቻምፒየንስ ሊግ ፍጻሜ በሊዝበን ያስቆጠረው ጎልና እኔም ከተጫዋቹ ጋር ሜዳ ውስጥ የሮጥኩበት አጋጣሚ በማንኛውም ሰዓት የትኛውም ቦታ ላይ ሆኜ ላስታውሰው ስሜታዊ ያደርገኛል ብሏል። ሻቪ አሎንዞ ነው ይህንን ሀሳብ የሰጠው። ክሌመንት ቱርፒን እንግዲህ የማንቸስተር ሲቲና የሪያል ማድሪድን የአውሮፓ ቻምፒየንስ ሊግ ጨዋታን እንደሚመሩ ይፋ መደረጉ ይታወሳልና እንግዲህ ክሌመንት ቱርፒን በቻምፒየንስ ሊግ መድረክ ስምንተኛውን የሪያል ማድሪድ ጨዋታ ነው ማክሰኞ የሚመሩት። ሪያል ማድሪድ ከዚህ በፊት በክሌመንት ቱርፒን አማካኝነት ባደረጓቸው ጨዋታዎች ሉዶጎሬትስ ራዝግራድን 4-0 አሸንፈዋል። ሮማን 2-0 አሸንፈዋል። እንግዲህ ኢንተር ሚላንን 3-2 አሸንፈዋል። ቸልሲን 3-1 አሸንፈዋል። ሊቨርፑልን 1-0 አሸንፈዋል። ናፖሊንም እንዲሁ 3-2 አሸንፈዋል። ብቸኛው በአቻ ውጤት የተጠናቀቀው ጨዋታ ከባየር ሙኒክ ጋር 2-2 ያጠናቀቁት ጨዋታ ብቻ እንደሆነ ይታወሳል። ወጣቱ ተስፈኛ ግብ እንግዲህ ማምረቱን ቀጥሏል። በካስቲያ ጨዋታ ላይ ስፔናዊ ወጣት ጎንዛሎ ጋርሲያ ግብ አስቆጥሯል። በዚህም መሰረት ጋርሲያ በታዳጊ ቡድን ታሪክ በአጠቃላይ 21 ግቦችን በማስቆጠር ሪከርድ ሰብሯል። ይህ በእንዲህ እንዳለ ጋርሲያ ገና ከፊቱ ቀሪ 15 ጨዋታዎች ያሉት ሲሆን ተጨማሪ ሪከርዶችን በእነዚህ ጨዋታዎችም ይጽፋል ተብሎ ነው የሚጠበቀው። ጋርሲያ ባለፉት ሶስት የአካዳሚ ጨዋታዎች ላይ ሰባት ጎሎችን እንግዲህ ከመረብ ጋር ማሳረፍ ችሏል። በአካዳሚ ተጫዋቾች ላይ ብዙ ትኩረት ባለመስጠት የሚታወቀው ፍሎረንቲኖ ፔሬስ መንቃት እንዳለበት እንደሚገኝ ነው በርካቶች የሚያነሱት። በተለምዶ በሪያል ማድሪድ ቤት አንድ ተጫዋች ሜዳ ላይ ገብቶ ለዋናው ቡድን ለመጫወትም የግድ ከፍተኛ የዝውውር ገንዘብ ፈሰስ በተደረገበት ጨዋታ ላይ መሆን እንዳለበት ከቅርብ ዓመታቶች በኋላ በርካቶች ይህንን ሀሳብ እየሰጡ ይገኛሉ። ሪያል ማድሪድ የራኡል አሴንሲዮንም ውል ለማደስ ከተጫዋቹ ጋር ወደፊት መጓዝ ይፈልጋሉ ብሏል ፋብሪዚዮ ሮማኖ። ይሄኛው የታዳጊ ቡድን ተጫዋች እንደሆነ ይገለጻል። የአውሮፓ ታላላቅ ሊጎች ዳሰሳዎችን እንመልከት። የአውሮፓ ታላላቅ አምስት ሊጎችን ነው የምንመለከተው። በዚህ ሳምንት የተወዳጁ የእንግሊዝ ፕሪምየር ሊግ ጨዋታዎች የሉም ነበርና ስለዚህም ከስፓኒሽ ላሊጋ ነው የዛሬ ፕሮግራማችንን የምንጀምረው። ትናንትና ምሽት ሲቪያ እና ባርሴሎና በራሞን ሳንቸስ ፒዥዋን ጨዋታቸውን ማድረጋቸው ይታወሳል። ሮበርት ሌቫንዶስኪ፣ ፈርሚን ሎፔዝ፣ ራፊኒያ እና ኤሪክ ጋርሲያ ባስቆጠሯቸው አራት ግቦች ባርሴሎና ከሜዳው ውጪ ወደ ሲቪያ አምርቶ 4-1 በሆነ ውጤት ማሸነፉ ይታወሳል። ፈርሚን ሎፔዝ በጨዋታው ላይ በቀይ ካርድ ከሜዳ ወጥቷል። ሩበን ቫርጋስ 8ኛው ደቂቃ ላይ ሲቪያን ጎል ማስቆጠር ችሎ ነበር፣ ነገር ግን ከሽንፈት መታደግ አልቻለም። ስለዚህም የላሊጋው ፉክክር አሁን ላይ በደንብ ጠንከር ብሎ እየተካሄደ ይገኛል። ምክንያቱም ሪያል ማድሪድ እና አትሌቲኮ ማድሪድ በዚህ ሳምንት ያደረጉትን የእርስ በርስ ጨዋታ በአቻ ውጤት ማጠናቀቃቸውን ተከትሎ አሁን ላይ የነጥብ ልዩነቶቹ እየጠበቡ ይገኛሉ። የሪያል ማድሪድ ነው የስፓኒሽ ላሊጋን እየመራ የሚገኘው፣ 23 ጨዋታዎችን አድርጎ 50 ነጥቦችን መሰብሰብ ችሏል። በአንደኝነትም የተቀመጠ እንዲሁ ቡድን አድርጎታል። አትሌቲኮ ማድሪድ ሌላኛው የማድሪድ ከተማ ክለብ በአንድ ነጥብ ዝቅ ብሎ በ49 ነጥቦች ሁለተኛ ደረጃ ላይ የተቀመጠ ቡድን ነው። ባርሴሎና ደግሞ ከአትሌቲኮ ማድሪድ በአንድ ነጥብ ዝቅ ብሎ ከሊጉ መሪ ሪያል ማድሪድ በሁለት ነጥቦች ዝቅ ብሎ በ48 ነጥቦች ሶስተኛ ደረጃ ላይ ተቀምጦ ሊጉን እየመሩት ይገኛሉ። አትሌቲክ ቢልባኦ በ44 ነጥቦች አራተኛ ነው። ቪያሪያል በ40 ነጥቦች አምስተኛ ደረጃ ላይ የተቀመጠ ቡድን ነው። በአንደኛውና በአምስተኛው መካከል ያለው የነጥብ ልዩነት 10 ልዩነት ብቻ ነው አሁን ላይ እንዳለው እየተገለጸ የሚገኘው። የደረጃ ሰንጠረዡ ግርጌ ላይ ቫሌንሲያ በ22 ነጥቦች፣ ዲፖርቲቮ አላቬስ በ21 ነጥቦችና ሪያል ቫያዶሊድ በ15 ነጥቦች የመጨረሻዎቹን ደረጃዎች የያዙ ቡድኖች እንደሆኑ ነው እየተመለከትን የምንገኘው። የከፍተኛ ግብ አስቆጣሪነቱን የባርሴሎናው ሮበርት ሌቫንዶውስኪ ነው በ19 ግቦች እየመራ የሚገኘው። የሪያል ማድሪዱ ኪሊያን ምባፔ በ16 ግቦች ይከተለዋል። ራፊኒሃ ከባርሴሎና 13 ግቦች አስቆጥሯል። አንቴ ቦሚደር ከኦሳሱና 12 ግቦች እንዲሁ ደግሞ ኦልሃን ሳንሴት ከአትሌቲክ ቢልባኦ በ11 ግቦች ተከታትለው እስከ አምስተኛ ደረጃ ድረስ የተቀመጡ ተጫዋቾች ያደርጋቸዋል። የአሲስቱን ደረጃ የባርሴሎናው ላሚን ያማል እየመራው ይገኛል። 10 አሲስቶችን ማድረግ ችሏል። ኢኒያኪ ዊሊያምስ ከአትሌቲክ ቢልባኦ በሰባት አሲስቶች ሁለተኛ ነው። አሊሃንድሮ ሮሚሮ ደግሞ ከአትሌቲክ ቢልባኦ ስድስት አሲስቶች ያሉት። አሌክስ ባይና ከቪያሪያል፣ ጁድ ቤሊንግሃም ከሪያል ማድሪድ፣ ራፊኒሃ ከባርሴሎና እና ሰርጂ ካርዶና ከቪያሪያል ስድስት ስድስት አሲስቶችን ማድረግ የቻሉ ተጫዋቾች እንደሆኑ ነው እየተገለጸ የሚገኘው። የስፓኒሽ ላሊጋ እንግዲህ የጨዋታ ውጤቶች፣ የደረጃ ሰንጠረዡ እነዚህን ነው የሚመስሉት። በጣሊያን ሴሪኤም ትናንትና ጨዋታዎች ተደርገዋል። ናፖሊና ኡዲኒዜ ትናንትና ጨዋታቸውን አድርገው 1-1 ነው ያጠናቀቁት። ስኮት ማክቶሚኔ ነው ለናፖሊ ጎሉን ማስቆጠር የቻለው። ናፖሊ ምናልባት አሸንፈው ቢሆን ኖሮ ኢንተር ሚላን በዚህ ሳምንት ስለተሸነፈ እንግዲህ የደረጃ ሰንጠረዡ ላይ ከፍ ያለ ውጤትን ማስመዝገብ የሚችሉበት አጋጣሚ ነበራቸው። ነገር ግን ይህንን ማሳካት አልቻሉም። የአንቶኒዮ ኮንቴ ቡድን ናፖሊ 24 ጨዋታዎችን አድርጎ በሰበሰባቸው 55 ነጥቦች በአንደኝነት ተቀምጦ ሊጉን እየመራው ይገኛል። ኢንተር ሚላን ቀሪ ጨዋታ አለው ከፊዮረንቲና ጋር፣ ዛሬ ነው ጨዋታቸውን የሚያደርጉት ቀሪ ተስተካካይ መርሃ ግብራቸውን። ነገር ግን በ51 ነጥብ ሁለተኛ ነው። ዛሬ ማሸነፍ የሚችል ከሆነ ነጥቡን 54 ማድረስ ይችላልና በአንድ ነጥብ ብቻ ከመሪው ናፖሊ የመራቅ እድል ይኖረዋል። ዛሬ ማሸነፍ የሚችል ከሆነ እንግዲህ አሁን ላይ ሁለተኛ ደረጃ ላይ ተቀምጠዋል በ51 ነጥቦች። የጂያምፔሮ ጋስፔሪኒ አታላንታ በ50 ነጥቦች ሶስተኛ ነው። ላትሲዮ በ45 ነጥቦች አራተኛ ደረጃ ተቀምጠዋል። ዩቬንቱስ በ43 ነጥቦች አምስተኛ ሲቀመጥ፣ ፊዮረንቲና በ42 ነጥቦች ስድስተኛ ደረጃ ላይ የተቀመጠ ቡድን አድርጎታል። ኤሲ ሚላን በ38 ነጥቦች ሰባተኛ ደረጃ የተቀመጠ ቡድን ነው። ሮማ በአንጻሩ የክላውዲዮ ራኒየሪ ቡድን በ34 ነጥቦች ዘጠነኛ ደረጃ ላይ የተቀመጠው። ፓርማ በ20 ነጥቦች፣ ቬኔዚያ በ16 ነጥቦች እና ሞንዛ በ13 ነጥብ የመጨረሻዎቹን ሶስት ደረጃዎች የያዙ ቡድኖች ናቸው። የከፍተኛ ግብ አስቆጣሪነቱን እየመራ የሚገኘው የአታላንታው ማቴዎ ሬቴጊ ነው። በዚህ ሳምንት ባደረገው ጨዋታ አራት ግቦችን ማስቆጠር ችሏል። ማቴዎ ሬቴጉ የግብ መጠኑንም 20 በማድረስ የሊጉን የከፍተኛ ግብ አስቆጣሪነቱን እየመራ ይገኛል። የጣሊያን ሴሪኤን ሞይስ ኪን ከፊዮረንቲና 15 ግቦችን አስቆጥሯል። ማርከስ ቱራም ከኢንተር ሚላን 13 ግቦች አሉት። አዴሞላ ሉክማን ከአታላንታ 10 ግቦችን ያስቆጠረ ተጫዋች ነው። ላውታሮ ማርቲኔዝ ደግሞ ከኢንተር ሚላን እንዲሁ ሎሬንዞ ሉካ ከዩዲኒዜ፣ ሮሜሎ ሉካኩ ከናፖሊ እና ቫለንቲን ደግሞ ከላትሲዮ 9 9 ግቦችን ማስቆጠር የቻሉ ተጫዋቾች ናቸው። እነዚህ በአሲስቱ ደረጃ ላይ ኑኖ ታቫሬስ ከላትሲዮ በስምንት አሲስቶች ይመራዋል። ክሪስቲያን ፑሊሲክ ከኤሲ ሚላን፣ ራኡል ቤላኖቫ ከአታላንታ፣ ሮሜሎ ሉካኩ ከናፖሊ እነዚህ ደግሞ ስድስት አሲስቶችን አድርገዋል። አዴሞላ ሉክማን ከአታላንታ፣ ቻርልስ ደክትላሬ ከአታላንታ፣ ማቲያ ዛካኝ ከላትሲዮ፣ ኒኮሎ ባሬላ ከኢንተር ሚላን እና ቫለንቲን ላዛሮ ከቶሪኖ እነዚህ አምስት አምስት አሲስቶችን ማድረግ የቻሉ ተጫዋቾች ናቸው። የጀርመን ቡንደስሊጋ ጨዋታዎችም እንደቀጠሉ ይገኛሉ። ጀርመን ቡንደስሊጋ 21ኛ ሳምንቱ ላይ ደርሷል። በ21 ሳምንታት የጀርመን ቡንደስሊጋ ጉዞ ደግሞ ባየር ሙኒክ 54 ነጥቦችን በመሰብሰብ የሊጉን የደረጃ ሰንጠረዥ እየመራው ይገኛል። ከተከታዩ ያለው የነጥብ ልዩነት 8 ደርሷል። የአምናው የሊጉ አሸናፊ የነበረው ባየር ሌቨርኩዘን በ46 ነጥቦች ሁለተኛ ደረጃ ላይ ነው የተቀመጠው። አይንትራክት ፍራንክፈርት በ39 ነጥቦች ሶስተኛ ነው። አርቢ ላይፕዚግ በ36 አራተኛ ተቀምጧል። ስቱትጋርት ደግሞ በ35 ነጥቦች አምስተኛ ደረጃ ላይ ነው የተቀመጠው። የቦሩሲያ ዶርትመንድ ደግሞ 29 ነጥቦችን ሰብስቦ 11ኛ ደረጃ ላይ የተቀመጠ ቡድን ነው። ሄዴንሃም፣ ሆልስቲን እና ቦሃም የመጨረሻዎቹን ደረጃዎች በ14፣ በ13 እና በ11 ነጥቦች መያዝ ችለዋል። የመጨረሻዎቹ ግርጌ ላይ የተቀመጡ ቡድኖች ናቸው። የከፍተኛ ግብ አስቆጣሪነቱን ሃሪ ኬን ነው የባየር ሙኒኩ ተጫዋች በ21 ግቦች እየመራው የሚገኘው። ኦማር ማርሙሽ የአይንትራክት ፍራንክፈርቱ ተጫዋች እንግዲህ አሁን ላይ በማንቸስተር ሲቲ ቤት ነው የሚገኘው። በጥር የተጫዋቾች የዝውውር መስኮት የአይንትራክት ፍራንክፈርት ተጫዋች የነበረው ኦማር ማርሙሽ ግብጻዊው አሁን በማንቸስተር ሲቲ ይገኛል። ነገር ግን እዛው ጀርመን ሊግ ውስጥ በነበረበት፣ በአይንትራክት ፍራንክፈርት ውስጥ በነበረበት ጊዜ 15 ግቦችን አስቆጥሮ የከፍተኛ ግብ አስቆጣሪነቱ ሁለተኛ ደረጃ ላይ የተቀመጠ ተጫዋች ነው። ፓትሪክ ሺክ በ14 ግቦች ከባየር ሌቨርኩሰን ሶስተኛ ደረጃ ላይ ተቀምጧል። ቲም ከቦሩሲያ ሞንችግላድባ፣ ሁጎ ኤኪቲኬ ከአይንትራክት ፍራንክፈርት እና እንዲሁ ደግሞ ጆናታን ቡርካት ከማይንስ 12 12 ግቦችን ያስቆጠሩ ተጫዋቾች ናቸው። የአሲስቱን ደረጃ ፍሎሪያን ቨርትስ እና ኦማር ማርሙሽ 9 9 አሲስቶችን በማድረግ ይመሩታል። ማርቲን ዱካሽ ከቨርደር ብሬመን፣ ሚኬል ኦሊሴ ከባየር ሙኒክ እና ቪንቼንዞ ክሪፎ ከፍራይበርግ 7 7 አሲስቶችን ማድረግ የቻሉም ተጫዋቾች ናቸው። የፍሬንች ሊጓንን እንመልከት። በፍሬንች ሊጓን ትናንትና ኦሎምፒክ ደማርሴ የሮቤርቶ ዲዘርቢ ቡድን አንጀርስን 2-0 በሆነ ውጤት ማሸነፍ የቻሉበት ውጤትም ትናንትና የተመዘገበ ነው። የደረጃ ሰንጠረዡን ፓሪስ ሳን ዠርሜን ነው እየመራ የሚገኘው፣ በ40፣ ይቅርታ፣ በ53 ነጥቦች ነው ሊጉን እየመራ የሚገኘው። ተከታዩ ኦሎምፒክ ደማርሴ ነው። በ10 ነጥቦች ዝቅ ብሎ በ43 ነጥቦች ሁለተኛ ደረጃ ላይ ተቀምጧል። ኒስ በ37 ነጥብ ሶስተኛ ነው። ሞናኮ በ37 ነጥብ አራተኛ ደረጃ ላይ የተቀመጠ ቡድን ያደርገዋል። የደረጃ ሰንጠረዡ ግርጌ ላይ ሴንት ኢቲየን፣ ሊ ሃርቬና ሞምፔሌ የተቀመጡ ቡድኖች እንደሆኑ እየተመለከትን የምንገኘው። የከፍተኛ ግብ አስቆጣሪነቱን ኦዝማን ዴምቤሌ በ16 ግቦች ይመራዋል። ከፓሪስ ሳን ዠርሜን ሜሰን ግሪንውድ 13 ግቦችን አስቆጥሮ ከኦሎምፒክ ደማርሴ ሁለተኛ ነው። ጆናታን ዴቪድ በ12 ግቦች ሶስተኛ ተቀምጧል። ብራድሊ ባርኮላ 11 ግቦችን አስቆጥሮ አራተኛ ደረጃ ላይ የተቀመጠ ተጫዋች ያደርገዋል። የአሲስቱን ደረጃ ዣኦ ኔቬስ ከፓሪስ ሳን ዠርሜን በሰባት ይመራዋል። ጋይታን ፔሪን ከኦንዤ እንዲሁ ደግሞ ሉዶቪች ብላስ ከሬንስ፣ ሞሰስ ሳይሜን ከናንተስ እና ሪያን ቸርኪ ከሊዮን ስድስት ስድስት አሲስቶችን በማድረግ ተከታትለው የተቀመጡ ተጫዋቾች እንደሆኑ ነው የተገለጸው። የአውሮፓ ዳሰሳችን እነዚህ ነው የሚመስሉት። ከሳዑዲ ደግሞ ሊጉን እንዳስላችሁ በሳዑዲ ፕሮ ሊግ በዚህ ሳምንት የተደረጉ ጨዋታዎችን እንግዲህ ዳማክ ከአልሂላል ጋር ያደረጉት መርሃ ግብር 2-2 መጠናቀቁን እናስታውሳለን። አልናስር በዚህ ሳምንት አልፈያህ ጋር ያደረገውን መርሃ ግብር 3-0 በሆነ ውጤት ማሸነፉን እንዲሁ የምናስታውሰው ነው። ትልልቆቹ ቡድኖች ያደረጓቸው ጨዋታዎች ናቸው። የደረጃ ሰንጠረዡን እየመራ የሚገኘው አልኢቲሃድ ነው። በዚህ ሳምንት ያደረገውን ጨዋታ ማሸነፉን ተከትሎ በአንደኝነት መቀመጥ ችሏል። 49 ነጥቦችን ሰብስቦ በአንደኝነት ተቀምጧል። አልሂላል በ47 ነጥቦች ሁለተኛ ደረጃ ላይ የተቀመጠ ቡድን ነው። አልናስር ደግሞ በ41 ነጥብ እንዲሁም አልቃዲሲያን በተመሳሳይ 41 ነጥቦች የሶስተኛና አራተኛ ደረጃ ላይ የተቀመጡ ቡድን ናቸው። አልአህሊ ሳዑዲ በ38 ነጥቦች አምስተኛ ደረጃ ላይ የተቀመጠ ቡድን ያደርገዋል። የከፍተኛ ግብ አስቆጣሪነቱን እየመራ የሚገኘው ክሪስቲያኖ ሮናልዶ ነው። በ16 ግቦች በአንደኝነት ተቀምጧል። የአልኢቲሃዱ ካሪም ቤንዜማ በ14 ግቦች ሁለተኛ ነው። ከአልሂላል ማርኮስ ሊዮናርዶ 13 ግቦች አስቆጥሮ ሶስተኛ ደረጃ የተቀመጠ ተጫዋች ነው። አብዱረዛቅ ሐምደላህ በ12 ግቦች ከአልሸባብ እንዲሁ ደግሞ አሌክዛንደር ሚትሮቪክ ከአልሂላል 12 ግቦችን ያስቆጠሩ ተጫዋቾች ናቸው። እነዚህ የከፍተኛ ግብ አስቆጣሪነቱን እየመሩ የሚገኙ ተጫዋቾች ናቸው። ሙሳ ዲያቢ በ10 አሲስቶች የአሲስቱን ደረጃ ከአልኢቲሃድ ይመራዋል። የአልሂላሉ ሳሊም አልዳውስሪ 8 አሲስቶችን አድርጓል። ሳዲዮ ማኔ ከአልናስር 7 አሲስቶችን ያደረገ ተጫዋች ነው። እነዚህ ደግሞ የአሲስቱን ደረጃ እየመሩ የሚገኙ ተጫዋቾች ናቸው። የትልልቆቹ ሊጎች ዳሰሳዎቻችን እነዚህን ነው የሚመስሉት ውድ ቤተሰቦቻችን። የመጨረሻ መረጃችን የምናደርገው የኢትዮጵያ ፕሪምየር ሊግ ጨዋታዎችን ይሆናል። ትላንትና እንግዲህ ጨዋታዎች መደረጋቸው ይታወሳል። ዛሬ ደግሞ የመጀመሪያው ዙር የኢትዮጵያ ፕሪምየር ሊግ ጨዋታዎች ሁለት በሚደረጉ ጨዋታዎች ይጠናቀቃል። የአንደኛ ዙር መገባደጃ የሆኑ ጨዋታዎችን አስመልክተን አንዳንድ ጉዳዮችን እናንሳ። እኛ ስቱዲዮ በገባንበት ሰዓት ቀደም ብዬ እንደገለጽኩት ኢትዮ ኤሌክትሪክ እና አርባ ምንጭ ከተማ ጨዋታቸውን እያደረጉ ይገኛሉ። በሁለት ነጥቦችና በሶስት ደረጃዎች የሚበላለጡት ኢትዮ ኤሌክትሪኮችና አርባ ምንጭ ከተማዎች የሚያደርጉት ጨዋታ የዕለቱ ቀዳሚ መርሃ ግብር ነው። ከተከታታይ ሶስት ሽንፈቶች አገግመው ከሶስት ጨዋታዎች ሰባት ነጥቦችን ሰብስበው ወደ ጥሩ ብቃት የመጡት ኢትዮ ኤሌክትሪኮች የደረጃ ሰንጠረዡ አጋማሽን ተሻግረው የመጀመሪያው ዙርን ለማገባደድም ዛሬ አርባ ምንጮችን ነው የሚገጥሙት። ኢትዮ ኤሌክትሪክ በቅርብ ሳምንታት ከውጤቱ ባሻገር በእንቅስቃሴ እንዲሁ ደግሞ በጎል ማስቆጠር ረገድም ጥሩ ለውጥ አሳይተዋል። በአምስት መርሃ ግብሮች አንድ ግብ ብቻ በማስቆጠርም በከፍተኛ የግብ ድርቀት ተመቶ የነበረውን ቡድኑ በቅርብ ሳምንታት በተለይም ደግሞ በጎል ማስቆጠር ያሳየው ለውጥም ወደ ድል መልሶታል። በመጨረሻዎቹ ሶስት ጨዋታዎች ስድስት ግቦችን ማስቆጠሩም የለውጡ ማሳያ ነው። አሰልጣኝ ዘሪሁን ሸንገታ በዛሬው ዕለትም መሻሻል ያሳየውን የፊት መስመር ጥንካሬያቸውን ከማስቀጠል ባለፈም በሶስት ጨዋታዎች ሰባት ግቦችን ያስቆጠረውን የአርባ ምንጭ ከተማን ውጤታማ የማጥቃት ክፍልም ለማቆም የመከላከል አደረጃጀታቸውን ከመቼውም ጊዜ በላይ ጠንካራ ማድረግም ይኖርባቸዋል። በወጣቱ አሰልጣኝ በረከት ደሙ የሚመሩት አርባ ምንጭ ከተማዎች በመጀመሪያው ዙር ባደረጓቸው 16 ጨዋታዎችም 24 ነጥቦችን በመሰብሰብ በሰባተኛ ደረጃ ላይ ተቀምጠዋል። በአስገራሚ መልኩ ያስቆጠሩት 18 ሆኖ የተቆጠረባቸው ደግሞ 18 ግብ መጠን እኩል ነው። አርባ ምንጮች ወሳኝና ሰባት ግቦችን ያስቆጠረውን አጥቂያቸውን አህመድ ሁሴንን አጥተው ጭምር በቀደመ የማጥቃት ጥንካሬያቸው መቀጠላቸው እንደ አዎንታ የሚነሳባቸው ነጥብ ቢሆንም በመጨረሻዎቹ ሁለት መርሃ ግብሮች አምስት ግቦችን ያስተናገደውና በአመቱ በጨዋታ በአማካይ 1.2 እየተመዘገቡ የመከላከል አደረጃጀትን የማስተካከል የቤት ስራም ይጠበቅባቸዋል። ቡድኑ ከዛሬው ዕለትም ሙሉ ነጥብ ማግኘት ከቻለ ሶስት ደረጃዎችን አሻሽሎ የመጀመሪያውን ዙር የማጠናቀቅ እድልም በእጁ ነው የሚገኘው። የኢትዮጵያ ፕሪምየር ሊግ በብዙ ረገድ ተገማች ባይሆንም የዛሬው መርሃ ግብር ባለፉት ሶስት ጨዋታዎች በተናጠል 2ና 2.3 ግቦችን በአማካይ ያስቆጠሩ ቡድኖች የሚያገናኘው ፍልሚያ በመሆኑ በግቦች የታጀበ ይሆናል ብለን እንድንገምትም ያደርገናል። በኢትዮ ኤሌክትሪክ በኩል አብዱላሂ አላዩና በፍቃዱ አስረሳኸኝ አሁንም በጉዳታቸው ባለማገገማቸው ምክንያት ከዛሬው ጨዋታ ውጪ ሲሆኑ የተቀሩት የቡድኑ አባላት ግን ለዛሬው ጨዋታ ዝግጁ ናቸው። በአርባ ምንጭ ከተማ በኩል ሳሙኤል አስፈሪ፣ አበበ ጥላሁንና አሸናፊ ተገኝ እንዲሁ አህመድ ሁሴንና ካሌብ በየነ በጉዳት ምክንያት የማይሰለፉ ተጫዋቾች ናቸው። በ18ኛው የጨዋታ ሳምንት በቀይ ካርድ ከሜዳ የወጣው አሸናፊ ፊዳ አራት ጨዋታዎች በመታገዱ የዛሬውን ጨዋታ ጨምሮ ቀጣይ ጨዋታዎች ያመልጡታል። እንዲሁም ደግሞ ይሁን እንዳሻው በአምስት ቢጫ ካርዶችን በቅጣት በዛሬው ጨዋታ ላይ አይኖርም። በህመም ምክንያት ሁለት ጨዋታዎች ላይ በቋሚ መሰላለፍ ውስጥም መግባት ያልቻለው በፍቅር ግዛው ደግሞ ለዛሬው ጨዋታ ዝግጁ መሆኑ ነው የተረጋገጠው። ሁለቱ ቡድኖች በሊጉ 16 ጊዜ ተገናኝተው ኢትዮ ኤሌክትሪክ 6 ሲያሸንፍ አርባ ምንጮች አምስት አሸንፈዋል። አምስት ጨዋታዎችን ደግሞ አቻ ነው የተለያዩት። ኢትዮ ኤሌክትሪክ 20፣ አርባ ምንጭ ከተማ ደግሞ 19 ጎሎችን ማስቆጠር መቻላቸውን እናስታውሳለን። ሌላኛው ድሬዳዋ ከተማን ከኢትዮጵያ መድን የሚያገናኘው ጨዋታ ነው። ድሬዳዋ ከተማዎች ከአደጋው ክልል ይበልጥ ለመራቅ፣ ኢትዮጵያ መድኖች ደግሞ የነጥብ ልዩነቱን አስፍተው ዙሩን ለማጠናቀቅ የሚያደርጉት ፍልሚያ የመጀመሪያው ዙር የኢትዮጵያ ፕሪምየር ሊግ የመጨረሻ ጨዋታ ነው። ውድድሩ ወደ አዳማ ከተማ ከተዘዋወረ ወዲህ ድል ማድረግ ያልቻሉት ድሬዳዋ ከተማዎች ባለፉት ሰባት ጨዋታዎችም ከድል መራቃቸውን ተከትሎ በደረጃ ሰንጠረዡ ወደ አደጋው ክልል ቀርበዋል። በ20 ነጥቦች 14ተኛ ደረጃ ላይ የተቀመጡት ብርቱካናማዎቹ ምንም እንኳን በወራጅ ቀጠናው ካለው ቡድን በአራት ነጥቦች ርቀው ቢቀመጡም ከአደጋው ክልል ለመራቅና የነጥብ ልዩነቱን ለማስፋትም የዛሬው ጨዋታ ነጥብ ይዞ ለመውጣትም ግድ ይላቸዋል። ከወልዋሎ ጋር ነጥብ የተጋራበት የመጨረሻው ጨዋታም ጨምሮ በውድድር ዓመቱ ስምንት ያቻ ውጤቶችን ማስመዝገብ የቻለው ቡድኑ ካደረጋቸው 16 መርሃ ግብሮች ግማሹን በነጥብ መጋራት የተገባደዱ ናቸው። በተቀሩት ጨዋታዎች ደግሞ 4-4 በእኩሌታ የድልና የሽንፈት ውጤቶች ሲሆኑ በተለይም ደግሞ በቅርብ ሳምንታት ቡድኑ ከድል ጋር እንግዲህ ለመራራቁ እንደ ምክንያት የሚጠቀሰው ደግሞ የማጥቃት ክፍሉ መዳከም እንደሆነ ነው የሚገለጸው። በመጀመሪያዎቹ 9 የሊግ መርሃ ግብሮች 14 ግቦችን በማስቆጠር ጥሩ አጀማመር አድርገው የነበሩት ብርቱካናማዎቹ በመጨረሻዎቹ ሰባት ጨዋታዎች ማስቆጠር የቻሉት የግብ መጠን ግን ሶስት ብቻ ነው። ቁጥሩ እንደሚያሳየው በግብ ማስቆጠሩ ረገድ የታየው ማሽቆልቆል ከቡድኑ ውጤት መጥፋት ጋር ቀጥተኛ የሆነ ግንኙነት አለው። በዛሬው ዕለትም የሊጉ ቁንጮ እንግዲህ የሆነ የመከላከል አደረጃጀት ያለው ኢትዮጵያ መድን እንደመግጠማቸው ከቡድኑ ብዙ ረገድም እየተሻሻለ ብቃትም ይጠበቃል። ከተከታታይ ስድስት እንግዲህ ድሎች በኋላ በፋሲል ከነማ ሽንፈት ያስተናገዱትና የመጀመሪያውን ዙር በመሪነት ማጠናቀቃቸውን ያረጋገጡት ኢትዮጵያ መድኖች በሁለተኛ ደረጃ ላይ ካለው ሀዲያ ሆሳዕና ያላቸው የሁለት ነጥቦች ልዩነት ወደ አምስት ከፍ አድርጎ የመጀመሪያውን ዙር በምቾት ለማገባደድም ድል ማድረግ ይጠበቅባቸዋል። በኢትዮጵያ መድን ከ12 ጨዋታዎች ያለመሸነፍ ጉዞ በኋላ ሽንፈት ባስተናገዱበት የመጨረሻ መርሃ ግብር ላይ ጥሩ አጀማመር ከማድረግ ባለፈ ጫና እንግዲህ ለመፍጠርም በታተሩባቸው አጋጣሚዎች ራሱ ለማጥቃት አልተጋለጠም እንደነበር ነው የሚታወሰው።
ቡድኑ ከአራት ጨዋታዎች በኋላ ግብ ማስተናገድ ቢችልም በመከላከል አደረጃጀቱ አሁንም የሊጉ ጠንካራው ጥምረት መሆኗ መስካሪ አያሻውም። ሆኖም ግን በግብ ማስቆጠሩ ረገድ በመጨረሻው ጨዋታ ጨምሮ ባለፉት አራት መርሃ ግብሮች የታየው መጠነኛ መፋዘዝ በዛሬው ዕለትም ሊቀረፍ የሚገባው ጉዳይ ነው። መድኖች በሶስት ጨዋታዎች ሰባት ግቦች ካስቆጠሩባቸው መርሃ ግብሮች በኋላ በተከናወኑ ሶስት ጨዋታዎች ሶስት ግቦችን ብቻ ማስቆጠራቸው አንዱ ማሳያ ነው። ውጤታማ የመጀመሪያ ዙር ያሳለፉትና የተመዘገበው ውጤት ከእቅዳቸው በላይ እንደሆነ የገለጹት አሰልጣኝ ገብረመድህን ኃይሌ በዛሬው ዕለት ባለፉት ጨዋታዎች የታየውን የጋለ የቡድን መንፈስ ማስቀጠል እንዲሁም የፊት መስመሩን ውጤታማነት ከፍ ማድረግም ይኖርባቸዋል። በድሬዳዋ ከተማ በኩል በረጅም ጊዜ ጉዳት ላይ ያለው መሐመድ ኑር ናስር በጉዳት፣ አላዛር ማረን ደግሞ በቅጣት ምክንያት አይሰለፉም። በዛሬው ጨዋታ ኢትዮጵያ መድኖች የረመዳን የሱፍንና አብዲሳ ጀማልን ግልጋሎት አያገኙም። በአንጻሩ ዮሐንስ ሴጌቦ ከጉዳቱ አገግሞ በዛሬው ጨዋታ ላይ እንደሚሰለፍ ነው የተገለጸው። ቡድኖች ከዚህ ቀደም ስምንት ጊዜ ሲገናኙ ሁለቱም በተመሳሳይ ሶስት ሶስት ጨዋታዎችን አሸንፈዋል። የተቀሩትን ሁለት ጨዋታዎች ደግሞ በአቻ ውጤት ነው ማጠናቀቅ እንደቻሉ የሚታወቀው። በጨዋታዎቹ ኢትዮጵያ መድን 12 ግቦችን አስቆጥሯል። ድሬዳዋ ከተማ ደግሞ ሰባት ግቦችን ነው ማስቆጠር የቻለው ከእርስ በርስ ግንኙነታቸው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ጋብዘናችሁ ስላደረጋችሁን ከልብ አድርገን እናመሰግናለን። ፉአድ ባሮ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርግ ያለው መልካም ጊዜ እንዲሆንላችሁም ነው በአክብሮት የምመኘው።